السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. تولج الليل في النهار وتولج النهار في الليل وتخرج الحي من الميت وتخرج الحي من الميت وتخرج الميت من الحي وترزق من تشاء بغير حساب. لا يتخذ المؤمنون الكافرين أولياء من تتقوا إلا أن تتقوا منهم تقاتا ويحذركم الله نفسه وإلى الله المصير. قل إن تخفوا ما في صدوركم أو تبدوه يعلمه الله ويعلم ما في السماوات وما في الأرض والله على كل شيء قدير.
እሺ፣ እስቲ እንጀምር ተፍሲሩ። የዛሬ ተፍሲር በጣም ቆንጆ ተፍሲር ነው። ማንነታችንን የሚያሳውቅና እስላሞች ከሌላ ሃይማኖት ለይቶ አላህ Subhanahu Wa Ta'ala የተቀደሰ ሃይማኖት መሆኑንና እውነተኛ ሃይማኖት መሆኑን አላህ Subhanahu Wa Ta'ala የሚናገርበት አያት ነው ያለው። ከዛ በኋላ እኛ ደግሞ በጣም በጣም ከባድ ማስጠንቀቂያ ይሰጠናል አላህ Subhanahu Wa Ta'ala ቢቀውሊሂ ወዩሐዝሩኩም አላሁ ነፍሰሁ ይላል። ሱብሃንአላህ አልዓዚም። ልብ በሉ ወንድሞችና እህቶች፣ እኔ ለምሳሌ በጣም በጣም ያኔ በብትር አድርጌ እመታሃለሁ ካልኩ ይህ ማስጠንቀቂያ ነው አይደለም? የምትፈራው ምንድነው? የምትፈራው ብትሩን ነው አይደለም? ለምሳሌ እኔ ዛሬ እንደዚህ ካደረክ ወላሂ በጥፊ አድርጌ ነው እስከ ራስህ እስከሚዞር ጥፊ ነው የምሰጥህ ስል የምትፈራው ምንድነው ወንድሞች? ጥፊው ነው? አው ጥፊ እሰጥሃለሁ ወይም ደግሞ በብትር አድርጌ እመታሃለሁ ካልኩ ብትሩን ትፈራለህ። ነዓም። ወይም ደግሞ እሳት ውስጥ ነው የምከትህ ስልህ በጣም እሳትን ትፈራለህ። ምክንያቱም የኔ ቅጣት በእሳት ስለሆነ። ላኪን እኔ ነፍሴን እንትን ካልኩ ያኒ ወላሂ ከኔ አትድንም ካልኩ ቅጣቱ አታውቀውም። እንግዳ ጥላቻህ ከኔ ነው ወይም ደግሞ ጠብህ ከኔ ነው። የምታገኘው ቅጣት ደግሞ directly ከኔ ነው አይደለም፣ ከነፍሴ ነው ጥላቻ ማለት ነው። አላህ ምን ይላል? ويحذركم الله نفسه ይላል። ጀሃነም አላለም እዚህ ላይ እና እስቲ ከደረስን በኋላ እንገልጸዋለን። يقول سبحانه وتعالى تولج تولج ለብዙ ሰዎች ይህች ቃል አዲስ ነች። تولج الليل في النهار وتولج النهار في الليل وتخرج الحي من الميت وتخرج الميت من الحي وترزق من تشاء بغير حساب። الله الله ሁሉ የአላህ ችሎታ ነው የገለጸው እዚህ ላይ። تولج كلمة تولج ታስገባለህ ማለት ነው። تولج ብዙ ጊዜ በጂማዕ ይጠቀሙበታል ፉቃሃዎችና ዑለማዎች። إذا أولج الرجل في فرج زوجته وجب الغسل أنزل أو لم ينزل ይላሉ። በፊቅህ የፊቅህ ነገር ነው። ታጠብ ዋጅብ ሆኖባቸዋል። أنزل أو لم ينزل يعني እኔ እኮ በቃ ምንም ነገር የስሜት ነገር የፈሰሰብኝ የለም ብሎ መስገድ አይችልም። يعني بمجرد የብልቱን ራስ ብቻ መግባቱ يعني ትጥበት ያስወጅባል ይላሉ ዑለማዎቹ። إذن يولج تولج ማለት ያስገባል ማለት ነው። طيب ምንድነው የሚገባው እዚህ ላይ? تولج الليل في النهار። الله أكبر والله العظيم። ይህ ትልቅ ትልቅ አያ ነው። ሌሊቱ እያለፈ በአንዳንድ እንትን ሌሊቱ በቀኑ ጋር ያስገባዋል አላህ Subhanahu Wa Ta'ala። እና ምን ይሆናል? ቀኑ የሌሊቱን ክንትን ክፍል ይወስዳል። ምን ማለት ነው? ቀኑ ሌሊቱ ያጥራል፣ ቀኑ ይረዝማል ይላል። አንዳንድ ጊዜ ደግሞ ቀኑ እንትኑ ሌሊቱ ከቀኑ ይሰርቃል፣ ወይም ቀኑ ወደ ሌሊቱ ይገባና ቀኑ ያጥራል፣ ሌሊቱ ይረዝማል። ይህ ነገር ወንድሞች ያለንበት ነገር አይደለም። تولج الليل في النهار وتولج النهار في الليل. نقول تولج الليل، نعم، النهار، أي تأخذ من طول هذا فتزيد في قصر هذا. نعم، ከረጅሙ ሌሊት ትንሽ ቆርጠህ ወደ ቀኑ ታስገባና እኩል ይሆናሉ። ሌትና ቀን 12 12 ሰዓት ይሆናሉ። ወይም ደግሞ ብዙ ነገር ሌሊት ከወሰደ ደግሞ ቀኑ አጭር ይሆናል፣ ሌሊቱ يعني ይረዝማል ማለት ነው። ثم تأخذ من هذا في هذا فيتفاوتان ثم يعتدلان، وهكذا في فصول السنة ربيعا وصيفا وخريفا وشتاء. نعم. ስለዚህ እንትኑ ሌሊቱ ከቀኑ ሲሰርቅ ወይም ቀኑ ከሌሊቱ ሲሰርቅ ምን ይሆናሉ? በአራት seasons እነዚህ እንትኑ አራት season አለ አይደለም? Summer፣ winter ምናምን የሚባለው የተለያየ አይነት የአመት እንትን ለውጥ ይመጣል ይላል። نعم، هذا حق. إذن يقول وقوله سبحانه وتعالى وتخرج الحي من الميت وتخرج الميت من الحي، أي تخرج الحبة. ደሞ حبة አንዲት ስንዴ ሁላችን እናውቃለን አይደለም? የደረቀ ስንዴ ይላል። تخرج الحي من الميت፣ አንዲት ስንዴ በመሬት ላይ ብናወድቃት ምን ትሆናለች? حي ነገር ታወጣለች፣ يعني ታበቅላለች ማለት ነው። وتخرج الميت من الحي أي تخرج الحب من الزرع والزرع من الحبة والنخل من النوى. ለምሳሌ የተምር ፍሬ በመሬት ላይ ብትለቀው ምን ያወጣል? ትልቁ የተምር ዛፍ ያወጣል ይላል። والنوى من النخلة ደሞ ራሱ ትልቁ ዛፍ ደሞ ተምር ያወጣል። ተምሩ ደግሞ ዛፍ ያወጣል። ዛፍ ደግሞ ተምር ያወጣል። ይህ ነው እንግዲህ ከ حي ميت ይፈጠራል፣ ከ ميت حي ይፈጠራል ይላል። والمؤمن من الكافر والكافر من المؤمن። ይህ ደግሞ አያው ትሸከመዋለች። ይህች አያ يعني ከካፊሩ፣ ካፊሩ ምን ማለት ነው? ميت ማለት ነው። ይገባቸዋል። تخرج الحي من الميت፣ ካፊር ميت ነው። والله والله ቁርአን በብዙ ቦታ ميت ይላል። طيب ከሱ የተወለደ ሙእሚን ከሆነ حي ይባላል። ወይም ደግሞ حي የሆነው ዓሊሙና ሼኽ ميت ልጅ ሊወልድ ይችላል። ميت ማለት በህይወት የሞተ ሳይሆን يعني جاهل፣ فاسق፣ فاجر፣ ካፍር ሊወለድ ይችላል ማለት ነው። ስለዚህ يقول بعدها والبيضة من الدجاج والدجاجة من البيضة. نعم، እንቁላል ከዶሮ ይወጣል፣ ዶሮ ከእንቁላል ደግሞ ይወጣል ይላል። طيب ይህን ነገር አላህ ስብሓነ ወተዓላ በችሎታው ያደረገው ነው። እስቲ እንግባ በደንብ ጠለቅ ብለን በዚህች አያ ስትንግባና يا إخوة ألم تروا هذا في أوروبا مثلا፣ በአውሮፓ ያላችሁ፣ በካናዳ፣ በአሜሪካ ያላችሁ كيف الجو الآن? እናንተ አሁን ሌሊቱ እንዴት ነው፣ ቀኑ እንዴት ነው የምታዩት? واحد አንዱ ከአውሮፓ ከዴንማርክ ከስዊስራ እንደዚህ ሲያናግሩኝ ምን ይላሉ? በተለይ በተለይ ከኖርዌይ፣ ከዴንማርክ እናንትን ምን ይሉኛል? አሁን ባለነው በቃ this time አሁን ያለነው ጊዜ يعني በዙሁርና በዓስር ያለው 4 ደቂቃ ብቻ ነው ይላሉ። سبحان الله العظيم። ዙሁር ከሰገድክ ከ4 ደቂቃ በኋላ ዓስር ይገባል። ሌላ ቀን እንደዚህ አይደለም። ስለዚህ ይህ ነገር የተለዋወጠው ምንድነው? አላህ እንደዚህ ስላደረገው ነው። እና 4 ደቂቃ ይገርማል። والله በጣም ነው የሚገርመው። أي نعم أي مثلا የተኛው قوة ነው? እስቲ አሁን አሜሪካ፣ ሩሲያ፣ ጠቅላላ የአውሮፓ ሀገሮች ቢሰበሰቡ፣ والله والله ልብ በሉ ወንድሞች፣ ዓለም በሙሉ ቢሰበሰብ፣ ቴክኖሎጂ በሙሉ ቢመጣ ይህን ነገር ፈቀቅ ሊያደርጉት ይችላሉ? አይችሉም። ይህ የአላህ ጉዳይ ነውና ሌሊቱን ከቀን እየሰረቀ፣ ቀኑ ደግሞ ከሌላ ከሌሊት እየሰረቀ የሚለዋወጠው የጀው የአየር ሁኔታና የቀኑ መርዘም የቀኑ እንትን ይሄ የአላህ ጉዳይ ነው እንላለን። ولو كان بيد أحد مثلا በአሜሪካ እጅ ቢሆን ኖሮ ይህ ነገር سبحان الله፣ ወይም በፈረንሳይ እጅ ቢኖር ንሆን በጣም እንዋረድ ነበር እኛ። ለምን? ጥሩ የሆነው የአየር ሁኔታ ወይም ጥሩ የሆነው የሌሊትና የቀን እንትን ለነሱ የወስዱት ነበር፣ ለኛ መጥፎ መጥፎ ይሰጡ ነበር። لكن الحمد لله በአላህ እጅ ሆነ ማለት ነው።
በል يا إخوة ይህ ነገር የአየር ሁኔታና የሌሊት የቀን የፀሐይ የጨረቃ መውጣትና የከዋክብት መውጣት እንደዚህ በሰው እጅ ቢኖር ኖሮ ይላል አላህ Subhanahu Wa Ta'ala ለተጣሐን ተጣሐን ማለት ነው ይፋጁ ነበር፣ የሰው ልጅ ይፋጅ ነበር። ወሐረበት الدول لسيطرة هذا الكون እና ኃይለኛው የሆነ እንደ አሜሪካ እንደ ሩሲያ ይህን ነገር በሱ ስር እንዲያስገባ ብዙ ጦርነት ይታይ ነበር። ምንድነው እሱ? የጨረቃ የፀሐይ የሌሊት የቀን ሁኔታው በሰው እጅ ቢኖር ኖሮ ወላሂ ብዙ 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 ጦርነትና ብዙ ደም መፋሰስ እናገኝ ነበር። طيب يقول سبحانه وتعالى ተመልከቱ እንግዲህ አላህ Subhanahu Wa Ta'ala ምን ይላል መሰላችሁ? ስለዚህ يقول قل يا محمد صلى الله عليه وسلم ويا أمة محمد ንገሩት እስቲ ሁሉም ለሁሉም ሰው ንገሩልኝ ይላል አላህ። قل لو كان معه آلهة كما يقولون እነዛ ካፊሮች እንደሚሉት ሁለት ሶስት ናቸው ኢላህ ወይም አምስት ናቸው ዘጠኝ ናቸው ሶስት ኢላህ የሚሉ ጦርነት ታገኙ ነበር ታዩ ነበር። لكن الحمد لله الكون كله الأرض والسماء والشمس والقمر كله በኔ እጅ ነው የሆነው እንጂ በሰው እጅ ቢሆንማ ብዙ ፍጅት ይገኝ ነበር ይላል። ልክ አይደለም ወንድሞች? አሁን አሜሪካ የጨረቃ እና የሰማይ የመሬት ሁሉ በእጇ ቢሆን ምን ታስቀር ነበር? ምን ትሰጠን ነበር? ምንም አይደለም እንዴ? እና ምን ይላል? وقل لو كان معه آلهة كما يقولون إذن لابتغوا إلى ذي العرش። ذي العرش ማለት ለትልቁ ኢላህ ለትልቁ ንጉስ እሱን አውድቀው ራሳቸው በአልጋ ላይ እንዲወጡ ይጥሩ ነበር ይላል። ሱብሓነሁ ወተዓላ ይላል። ከዛ በኋላ ኧረ ንጹህ የሆነ ጌታ ማን ነው ያቋሸሸው እንደዚህ? ሁለት ሶስት ሰዎች ሶስት ኢላህ ሁለት ኢላህ እያሉ ምንድነው ይህ ማቋሸሽ? ሱብሓነሁ ወተዓላ ንጹህ ይሁን ጌታችን፣ ጽዳት ይገባው እና አላህ Subhanahu Wa Ta'ala ንጹህ ነው። ሱብሓነሁ ወተዓላ አማ የቁሉን ዑሉወን ከቢራ፣ ትልቁ ልዕልነት ይሰጠው ጌታ። ማን ነው የሚለው እንደዚህ? አላህ እኮ ነው ራሱን ያመጎሰንና እኛ ደግሞ የሱን ተከትለን እንላለን ሱብሓነከ ረቢ ሱብሓነከ አማ ይሽሪኩን፣ ሱብሓነከ ረቢ ሱብሓነከ አማ የክፍሩን። እነዚህ ሶስት ኢላህ ምናምን የሚሉ ሰዎች እኮ አንተ ጌታዬ ንጹህ የሆንከው ጌታ ከዚህ በጣም ትነህ ይላል። ሱብሓነሁ ወተዓላ አማ የቁሉነ ዑሉወን ከቢራ تسبح له السماوات السبع والأرض ومن فيهن وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم إنه كان حليما غفورا። ሁሉ ፍጥረት እኮ አላህን ያመጎሰ ነው። እናንተ ናችሁ እንጂ እናንተ ሰዎች ናችሁ። አንድ ጊዜ ሶስት ኢላህ ትላላችሁ፣ አንድ ጊዜ የለም ትላላችሁ፣ ወየላችሁ ይላል አላህ Subhanahu Wa Ta'ala። ኢዘን ያኒ የሌሊትና የቀን መለዋወጡ ግልጽ ሆኖ እያየ ነው። እንዲያውም በእጃችን እንትን እያየ ነው የአላህ ስራ መሆኑን አላህ ያስታውቃል ማለት ነው። ወልአኸር አንድ ደግሞ ምን አለኝ يخبرني من አውሮፓ አንድ 10 ቀን አለ ይላል። ይህ እንግዲህ እናንተ ነው የምታውቁት፣ እኔ ብዙ አላውቀውም፣ ግን የነገሩኝ ነው። በአንዳንድ የአውሮፓ ሀገሮች 10 ቀን ወይም 2 ሳምንት ፀሐይ የማናይበት ቀን አለ ይላል። እውነት ነው ይሄ ነገር ወንድሞች? ፀሐይ የማናይበት ሌሊት ብቻ የሚሆነው የት ነው ሄደ? ሌሊት ቀኑ የት ሄደ? ቀኑ አላህ በሌሊቱ አስገባው። እንዴት አስገባው? ይህ ነው እንግዲህ እናንተና እኛ ሁላችን የማናውቀው ይህ ነው። ቀኑ ወደ ሌሊት ላይ ሌሊቱን ዋጥ ያደርገውና ለቀኑ ከዛ በኋላ ሌሊት ብቻ 2 ሳምንት ይሆናል። አንዳንድ ጊዜ ደግሞ ሌሊቱ ደግሞ ይበላል፣ ቀኑን ይበላውና 24 ሰዓት ደግሞ ፀሐይ ብቻ ይሆናል። ማን ነው ይሄ ያደረገው? ሱብሃንአላህ አልዓዚም። ይሄ ነው ትርጉሙ እንግዲህ تولج الليل في النهار وتولج النهار في الليل ያለው ይህ ነው። ወንድሞችና እህቶች በደንብ ይግባንና ያኔ አላህ Subhanahu Wa Ta'ala ችሎታው እናንተ በእናንተ ያለ አውሮፓና አሜሪካ ያላችሁ ቀኑ እንዴት እንደሚያጠር ሌሊቱ እንዴት ለሚረዝም፣ አንዱ አንዱን ሲሰርቅ እንደዚህ ይህ ማለት ነው ትርጉሙ تولج الليل في النهار وتولج النهار في الليل። طيب አሁን እኔ አንድ ነገር የምነግራችሁ ምንድነው፣ አላህ Subhanahu Wa Ta'ala የዓለምን ነገር ሌሊት ብቻ ቢያደርገው ኖሮ፣ ተመልከቱ እንግዲህ እኔ ብያቸዋለሁ በፊት ሳስተምር ለው የሚለው ነገር በዓቂዳ በጣም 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 ያስፈልጋል ብለናል። ለው እንደዚህ ቢሆን ኖሮ የሚለው ነገር በዓቂዳችን በጣም አስፈላጊ ነው። በቀዳኡ ቀደር ግን አያስፈልግም። እንዴት መሰለ? ለምሳሌ ጥርሳችን ዝም ብሎ ቢያድግ ኖሮ እስከምንሞት ድረስ ምን እንሆን ነበር ብለህ ጠይቅና ወላሂ ምን እንሆን ነበር እንግዲህ ከዘንጀሮ በላይ የባሰ መልክ ይኖረን ነበር። ግን አላህ በተወሰነ አመታት ጥርሱ አስቆመውና አስተካክሎ ነው ይበቃሃል ብሎ አስቆመው አይደለም? እሺ እና አሁን በዓለማችን ሌሊት ብቻ ቢሆን ምን እንሆን ነበር? طيب አይሆንም አትበለኝ። طيب ቀን ብቻ ቢሆንስ ፀሐይ ብቻ ሌሊት የሌለው እንዴት አሳርፈን እንተኛ ነበር? ይህን አስመልክቶ አላህ Subhanahu Wa Ta'ala ምን ይላል በቁርአን? قل أرأيتم إن جعل الله عليكم الليل سرمدا ጠቅላላ يعني ሌሊት ብቻ ቢሆን من إله إلى يوم القيامة من إله غير الله يأتيكم بضياء أفلا تسمعون። سبحان الله العظيم። ማን ነው ቀን ሊያመጣላችሁ የሚችለው power ማን ነበር? አላህ ሌሊቱ ብቻ ቢያደርገው የዓለም ሁኔታ። ከዛ ቀጥሎ ምን ይላል? قل أرأيتم إن جعل الله عليكم النهار سرمدا إلى يوم القيامة። سرمدا ማለት አለማቋረጥ ቀን ብቻ ቢሆን ፀሐይ የማትጠልቅ ብትሆን ይላል። من إله غير الله يأتيكم بليل تسكنون እንዴት ትሆኑ ነበር ይላል። እዚህ ደግሞ ምን ይላል? ሌሊት ብቻ ቢሆን نعم من إله يعطيكم الضياء يعني እንትኑ ጨለማ ቢሆን እንዴት አድርጋችሁ ታሳርፉ ነበር? ለመተኛ ስትፈልጉ እኮ እና እርጋታ ያስፈልጋል፣ ጨለማ ያስፈልጋል፣ ቀዝቀዝ ያለ አየር ያስፈልጋል። ይህ ነገር ማን ይሰጣችሁ ነበር ይላል። يأتيكم بليل تسكنون فيه أفلا تبصرون إلى الله سبحانه وتعالى. إذن تولج الليل في النهار وتولج النهار في الليل ونقول نحن سبحانك ربي سبحانك. وتأملوا معي قوله تعالى وآية لهم الليل نسلخ منه النهار. ياسين የምትቀሩ ሰዎች እስቲ በደንብ ተመልከቱት ይህ ነገር። وآية አንድ ተአምር አለና እስቲ ተመልከቱት ይላል አላህ Subhanahu Wa Ta'ala። ተአምሩ ምንድነው? وآية لهم الليل نسلخ። ነስለኽ ምን ማለት ነው ታውቃላችሁ? በግ ስትታረድ ቆዳዋን ትሰልኻለህ። ያኔ ምን ነው ቀርፈህ ታስወግዳለህ፣ ታስለቅቀዋለህ አይደለም? ነስለኽ ማለት የበግን ቆዳ ስትታረድ የበግን ቆዳ ቀርፈህ ታስለቅቀዋለህ። ይህ ነው ነስለኽ። አላህ ምን አለ? ቀኑ ይውልና ከዛ በኋላ ቀኑን ቀረፍ አድርገው ይቀርፈውና ያስለቅቀዋል፣ ሌሊት ያመጣልና ያስቀምጣል ይላል። እንደገና 12 ሰዓት ሌሊት ሲቆይ ደግሞ ሌሊቱን ቀርፎ ደግሞ ይጥለውና ነሃር ያመጣል። ይህ ማለት እኮ ነው وآية لهم الليل نسلخ منه النهار فإذا هم مظلمون። يعني ቀን ይቆይና ከዛ ቀኑን ቀርፈን እናስለቅቅና ጨለማ ይመጣል ይላል አላህ Subhanahu Wa Ta'ala። طيب ከዛስ والشمስ ደሞ እስቲ ቀመ እንትኑ ፀሐዩን ተመልከቱ። والشمس تجري لمستقر لها ያንቺ እንትኑ ፀሐይዋ ደግሞ እየሮጠች እየሮጠች ትሄድና ذلك تقدير العزيز العليم። ይህ እኮ የአላህ ችሎታ ነው እንጂ ፀሐይና ጨረቃና መሬትና ከዋክብት የሚያንቀሳቅስ በየደቂቃው በየሰከንዱ በየሰከንድ fraction የሆነው በዛ አስተካክሎ ያስቀመጠው ጌታችን ምስጋና ይድረሰው፣ ምስጋና ይገባው አላህ Subhanahu Wa Ta'ala። ይቀጥልና ምን ይላል አላህ Subhanahu Wa Ta'ala? والقمር ደሞ እስቲ ጨረቃውን ተመልከቱ። የጠጣህ ይህችን ብቻ እንደዚህ የመሳሰለ ከቁርአን እያስወጣ እንደዚህ የመሳሰለ ብቻ ታውቃላችሁ። ሰይድና ዳውድ ምንድነው የወረደው ወደ ዳውድ? نعم ለዳውድ የወረደ ዘቡር፣ نعم ዘቡር ይባላል። ታውቃላችሁ ዘቡር በሙሉ ብዙ ሸርዕ አልነበረው።
እንደዚህ አድርግ እንደዚህ አድርግ የሚባል አልነበረውም። መዝሙር ብቻ ነበር። ምን ነው መዝሙር? ሙገሳ ለአላህ Subhanahu Wa Ta'ala፣ ጌታችን እንደዚህ የፈጠርከው እንደዚህ ያደረግከው ማን ያደርጋል እንደዚህ ያደረግከው እያለ ሰይድና ዳውድ መዝሙር ነበር። እንዲያውም ክርስቲያን ምን ይላሉ? የዳዊት መዝሙር ይላሉ። በል ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ አሉ ለአቡ ሙሳ አልአሽዓሪ ቁርአን ሲቀራ ሰሙትና لقد أوتيت يا أبا موسى الأشعري لقد أوتيت مزمارا مثل مزمار داود፣ የዳውድን ድምጽ የሰጠህ ይመስላልና ቁርአን ስትቀራ ደስ ይላል አሉ። እና ዳውድ ዘቡሩን እየቀራ ሙገሳ ነው በሙሉ ለአላህ ሙገሳ፣ ተስቢሕ፣ ታህሊል፣ ተክቢር ነው። እና ወፎች ይመጡና ሰማዩን በጣም ይሸፍናሉ፣ ከሱ ጋር መዝሙር ያደርጋሉ። እንደ ተራራዎች በሙሉ በዓለም ያሉ ተራራዎች በሙሉ መዝሙር ያደርጉ ነበር። ሱብሃንአላህ እነሱም ምላስ አውጥተው መዝሙር ያደርጋሉ። ነዓም ወልጂባል አውቢ መዓሁ ይላል አላህ Subhanahu Wa Ta'ala፣ ከዳውድ ጋር መዝሙር አድርጊ ይላት ነበር። ጠይብ ስለዚህ አሁን አንዳንድ ጊዜ ወላሂ ኢማናችሁ ሊጨምር ትፈልጋላችሁ፣ ልባችሁ ብርሃን እንዲገባ ትፈልጋላችሁ ወንድሞች፣ ይህ ነገር የማይፈልግ የለም። እሺ ከአያቶቹ ተአምር ተአምር የሆነው አውጡትና አብሰልስሉት እስቲ፣ እንትን በጣም ጫኑ ጫን ብላችሁ አኝኩት እስቲ፣ ያኒ ጣዕም አለው። የውላችሁ ይህችን አያ ወልቀመረ እስቲ ወደ ጨረቃ ተመልከቱ ይላል አላህ Subhanahu Wa Ta'ala። ቀደርናሁ መናዝል። እሽ ማና መናዝል? እስቲ ባይናችሁ ትዩ። አሁን ጨረቃ ብናየው ክብ ይሆናል። ልክ 15ኛው ሲደርስ በወሩ ክብ ይሆናል። ከዛ በኋላ እየቀነሰ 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 ይሄዳል። ምን ማለት ነው? ወሩ እየተጨረሰ ይሄድና ከዛ ከነጨራሱ ይጠፋል። 30 ሲሆን ወይም 29 ሲሆን ይጠፋል። ከዛ ልክ እንደ የበፊቱ እንትን ቅርጽ ደግሞ ይመለስና እየወፈረ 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 እንደገና ይመለሳል። ይህ ማለት ነው ወልቀመረ ቀደርናሁ መናዝል ያኒ ቅርጾች ማለት ነው። ሐታ ዓደ ከልዑርጁን አልቀዲም። ዑርጁን አልቀዲም ማለት መጀመሪያ ሲወጣ አንድ ሲል ሙሐረም አንድ ሲል እንዴት ይወጣል? ልክ እንደ በናጅር እንለዋለን። አምባር፣ የእጅ አምባር አይታችኋል? በአማርኛ አምባር ይባላል። ነዓም፣ በትግርኛ በናጅር እንለዋለን። እጅ አምባር ወርቅ ነው እሱ። በዚህ ይጀምራል። መጀመሪያ ሲወጣ እንደዚህ አይነት ጠምዘዝ ያለ ይጀምርና እየወፈረ እየወፈረ ይሄዳል፣ ክብ ይሆናል። ምን ማለት ነው ክብ? 15 ቀን ከወሩ አልፈዋል ማለት ነው። እንደገና እየደከመ እየደከመ ይሄዳል። هذا معنى الآية والقمر قدرناه منازل حتى عاد كالعرجون القديم። ከዛ ቀጥሎ ስለ ጨረቃና ስለ ፀሐይና ስለ ሌሊትና ስለ ቀን ይናገራል። لا الشمس ينبغي لها أن تدرك القمر ولا الليل سابق النهار وكل في فلك يسبحون። ጨረቃ አንድ ቀን እኮ ነው፣ በል አንድ ሰከንድ እኮ ነው ስድ ሆና ያኒ ፀሐይን ቀድማለሁ ብላ ትንሽ አለ ስራዋ ሰርታ አታውቅም። ፀሐይ ደግሞ አንድ ሰከንድ እንኳን ይሆን ጨረቃን እመታለሁ ወይም ጨረቃን ቀድማለሁ ብላ ልክ የጨረቃን እንትን ቦታ ወስዳ ተሳስታ አታውቅም። ይህ ማለት እኮ ነው። ስለዚህ ሁሉ መጨረሻ ምን አለ? وكل في فلك يسبحون። ፈለክ ምን ማለት ነው? አሁን በአማርኛ እንኳን ትላላችሁ እናንተ የነቢያችን ፈለክ ተከትል። ስለዚህ ይህ ነው እንግዲህ አላህ Subhanahu Wa Ta'ala እንዳለው لا الشمس ينبغي لها أن تدرك القمر ولا الليل سابق النهار وكل في فلك يسبحون። አላህ Subhanahu Wa Ta'ala በሱረት الرحمن ምን ይላል? ይህ ሰማይና መሬት ጨረቃና ፀሐይና ከዋክብት በሙሉ እኮ mathematically ነው የተቀመጡ ይላል። ايش معنى mathematically أو physically? በፊዚክ ለምሳሌ አንድ መሳሪያ ወይም አንድ ፎርሙላ አንድ ትንሽ ነገር ከተሳሳት ፎርሙላው በሙሉ ወይም ነገር በሙሉ ነው የሚበላሸው አይደለም? ለምሳሌ water H2Y H2O ነው አይደለም? Water የተሰራው በ H2O ነው እና ከዚህ ላይ ትንሽ ከተቀየረ ውሃው ይበላሻል ማለት ነው። እና አላህ ምን ይላል? ጨረቃው በቦታው፣ ፀሐይ በቦታዋ፣ ከዋክብት በቦታው፣ መሬቱ በቦታው እንደዚህ ነው የተቀመጡና አንዲት ቀን እንኳን ተሳስተው አያውቁም ለማለት ሲፈልግ አላህ ምን አለ? الرحمن علم القرآن خلق الإنسان علمه البيان الشمس والقمر بحسبان።
ሱብሓነላህ፣ ጨረቃና ፀሐይ የተቀመጡት እኮ بحساب دقيق جدا جدا mathematically physically እንደዚህ በሐሳብ በእንትን ነው በሰንትና በኢንች የተቀመጡ ናቸው። አንድ ቀን እንኳን 1 ሴንቲሜትር ትላልቅ የአላህ ተአምር ናቸው። ከዛ ይቀጥልና ምን ይላል አላህ Subhanahu Wa Ta'ala? وتخرج الحي من الميت وتخرج الميت من الحي وترزق من تشاء بغير حساب። ምን ማለት ነው? እንደዚህ በሉ እኮ ነው የሚለን አላህ Subhanahu Wa Ta'ala። ራሱን ያመጎሰ እናንተ እንደዚህ ብላችሁ አመጉሱን። ሱብሃንአላህ፣ አመጉሱኝ ይላል። ነዓም ያ ረቢ ነዓም። تخرج الحي من الميت وتخرج الميت من الحي وترزق من تشاء بغير حساب እንላለን እኛ። طيب يا أخوانا، يقول ابن القيم ትልቁ ዓለሙ يقول عجبا من أمر ربي፣ በጣም በጣም የሚደንቅ ነው የአላህ ጉዳይ። بروج مشيدة يحمل سائل፣ አንድ ቡሩጅ አለ። ቡሩጅ ማለት በጣም በብረታ ብረት የታሸገ ነገር፣ መርፌ ማግቢያም የሌለው ነገር ቡሩጅ ይባላል። ለምሳሌ አንድ ሳጥን አምጥተህ በአራት ማዕዘኑ በደንብ አድርገህ ከሸፈንከውና መርፌ እንኳን መግቢያ የሌለው air የማይገባበት ነገር ቡሩጅ ይባላል። እና አንድ ነገር አለ ይላል እብን አልቀይም፣ በጣም የታሸገ አንድ ቡሩጅ አለ ይላል። نعم يقول مشيد እርስ በርሱ የተጠላለፈና ምንም አይነት ንፋስ የማያስገባ። طيب يقول لا يدخل عليه هواء ولا ماء። نعم حسب علمنا እኛ እስከምናውቀው ድረስ ንፋስም የማያስገባ ውሃው የማያስገባ ፍጥረት አለ ይላል። نعم የሚገርማችሁ ይህ ነገር ቀቅለን እንበለዋለን ይላል። ወነተለዘዙ ብሂ ስንበላውም ደስ እያለን እንበላዋለን ይላል። ከዛ በኋላ ፈኢዛ ረቡ ሰማዋት ወልአርድ ዩኽሪጁ ሚንሁ ካኢኑን ሐይ። የሚገርማችሁ ከዚህ የታሸገ ነገር ምንም air የማይገባበትና ውሃ የማይገባበት አላህ Subhanahu Wa Ta'ala ያስወጣል ይላል። ምንድነው ብለን ብንጠይቀው እንቁላል ነው ይላል እብን አልቀይም። እብን አልቀይም ምን ይላል? እንቁላል ነው። እንቁላል እንደዚህ ነው። አው እናንተ አትመለከቱም እንጂ እና እንቁላሉ برج مشيد ነው። እሽግ ያለ መርፌ እንኳን የማያስገባ ሀዋ የማያስገባ ነው። لكن አላህ ከዛ ሩህ ያለው ዶሮ ያወጣል ይላል አላህ Subhanahu Wa Ta'ala። እንትኑ ኢብን አልቀይም እንደዚህ ይላል። ከዛ በኋላ وأعجب من ذلك ከዛ በላይ የሚደንቀው ሳለ يقال أن مني الدجاج ይላሉ ይላል። ያኒ ለምሳሌ ሰው ከሚስቱ ጋር ሲገናኝ የሚያፈሰው ምንድነው? ለልጅ የሚሆነው የሚያፈሰው መኒ ይባላል። መንዩ ፈሳሽ ነው። በማህፀኑ ገብቶ ልጅ ይፈጠራል። አይደለም እንዴ? የበሬም እንደዚህ ነው፣ የፈረስም የአህያም ሁሉም እንደዚህ ነው። የዶሮ ግን ይገርማል የሚሉት ነገር ይላል ሪህ ነው አለ። አንድ ወንድ ዶሮ ሴትን ዶሮ ጅማዕ ሲያደርግ የሚያፈሰው አንድ ንፋስ ነው አለ። ሪህ እንደ ፈስ አይነት ነው ይላል። ከዚህ ነው እንቁላል የተሰራው ይላል። አው ከዚህ ነው እንቁላል የተሰራው። እኔ እንጃ እንደዚህ እውነት ከሆነማ በጣም ነው የሚያደንቀው ነገር ሱብሃንአላህ። እና ሁለቱም ሲገናኙ ፈስ ነው የሚሰጣትና ከዛ ነው እንቁላል የሚሰራው አለ። نعم ويقول سبحانه وتعالى فسبحان الله حين تمسون وحين تصبحون وله الحمد في السماوات والأرض وعشيا وحين تظهرون يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون. እና ከሞተ ነገር ያኒ ሐያት ያለው ካወጣ ሐያት ካለው የሞተ ነገር ካወጣ የሞተ መሬት ደግሞ እንክት ያለች የተፈረቀቀች እንትን መሬት ውሃ ከሰማይ ውሃ አውርዶ ያኒ ህይወት ሲሰጣት የዚህ መሬት እናንተም ከመሬት እንደዚህ ነው የምትወጡ ይላል። ወከዛሊከ ትخرጁን።
ይህን የቻለ ጌታ እናንተ ደግሞ ከአፈር አውጥቶ ያኒ እንደነበርክ ማስቆም ምን ያቅተዋል ይላል አላህ Subhanahu Wa Ta'ala። إذن والله ምንም አያቅተውም Subhanahu Wa Ta'ala። طيب إخواني ወንድሞችና እህቶች፣ أليس المني شيئا ميت? መኒ መይት አይደለም? ምን ትላላችሁ? Sperm፣ የወንድ sperm እና የሴት sperm ميت አይደለም ወይ? እስቲ በእጅህ እንደዚህ ያዘው፣ ምን ታገኛለህ? ዶሮ ወይም ወንድ ልጅ ታገኛለህ? ميت ነው፣ ፈሳሽ ነው። እንደዚህ በእግር ብትረግጠው ወላ ምን እንደማንም ፈሳሽ ነው አይደለም እንዴ? لكن ከዛ ህይወት ያለው ኢብራሂም ስራጅ፣ ፍላጎታችን፣ አመቱላህ፣ ኡም አብዲን የሚባሉ ሰዎች ከዛ ተፈጠሩ ማለት ነው። هذا هو خلق الله من حي ميت ومن ميت حي. طيب لو أعطينا، أنا أقول لكم صراحة، ይህችን መኒ አንድ መኒ sperm አውጥተህ أكبر شركة في العالم ትልቁ ፋብሪካ የሚባለው በዓለም ያለ ይህችን በአንድ ፍንጃል አድርገን መኒ ብንሰጠው ከዚህ ልጅ ፍጠር ብንለው ኤርፕላን የሚሰራው እንትን ፋብሪካው ትንሽ ዳቦና ውሃ ሰጥተህ ከዚህ እስቲ ህይወት ያለው መኒ ስራ ብትለው ሊሰራ የሚችል ሰው የለም። አይደለም እንዴ? እሱ ከሰራማ ህይወት ሰራ ማለት ነው። እንዲያውም አንዱ መጋዚን ሳነብ አንድ ቀን አንድ መጋዚን አነብ ነበርና በጀርመን የጀርመን መንግስት ድሮ ነው እንግዲህ ይሄ ነገር ለአንዱ ሳይንቲስት ብዙ ገንዘብ ብዙ ዶላር በባንክ አስቀምጦ ይህች ሩህ እኮ ምንድነች? ሩሑ ምንድነው? እስካሁን ድረስ ምስጢሩ ያልገባን የሩህ ጉዳይ ነውና ተመራመር አሉት። ስንት ጊዜ ተመራመረ ታውቃላችሁ? ባጀቱ በሚሊዮን በቢሊዮን የሚጨረስ እንትን ነው ገንዘብ ያጠፋ። 20 ዓመት sperm ኡን በመመርመር 20 ዓመት እንትን አደረገ። 20 ዓመት ወሰደለት። ምክንያቱም ይህ sperm ፈሳሽ ነው። እንዴት ከዚህ አብዱሰመድ አብዱልቃድር ይወለዳል? ከየት ነው የሚመጣው ብሎ ህይወቱንና እንትን 20 ዓመት ተቀመጠ። ከሱ ጋር እሱን የሚረዱ ብዙ ዶክተሮችና ፍላስፋዎች አመጣ። ከ20 ዓመት በኋላ ምን ይላል ጋዜጣው እንዳነበብኩት፣ መጀመሪያ ትንሽ ማይክሮስኮፕ ሰራ። ከዛ ተለቅ ያለ ማይክሮስኮፕ ሰራ። በመጨረሻ አንድ ክፍልን የሚያህል ትልቅነቱ እኮ ነው ግዝፈቱ፣ አንድ ክፍል የሚያህል ማይክሮስኮፕ ሰራ አለ። በመጨረሻ ጠለቅ ያለ sperm ኡን ሲያይ ሁለቱ አይኑን ተቃጠለ አለ። ሁለቱ አይኑ ተቃጠለና ነደደ። በቃ ሁለት አይኑ ጠፋ ማለት ነው። ከዛ ምን አለ? Oh, there is power አለ። አንድ ኃይል አለ በዛ ይህን ስራ የሚሰራ ሌላ power አለ፣ አንችልም ብሎ እጁን አስረከበ ማለት ነው። ስለዚህ ሩሑን ለማወቅ ነበር። ስለዚህ ምንድነው sperm ስሩ በምትላቸው አሜሪካ ወላ ሩሲያ ምናምን ሊሰሩ አይችሉም እንጂ sperm ከሰሩ على طول እንትን ሩህ ሰሩ ማለት ነው። طيب ስለዚህ ثم لو قلنا لهم اصنعوا من مني شيئا حي، መኒ እንስጣችሁና አንድ ነገር ፍጠሩ ብትሉ አይፈጥሩም። ኩሉ ما يفعلون ምንድነው? ዶሮ የምትሰጠው ሙቀት ይሰጡታል ለተወሰነ ሰዓት ለተወሰነ ቀን አድርጎ ደግሞ ያንተና የሚስት sperm ይወስዱና በአንድ የተወሰነ ሙቀት ምናምን ይሰጡትና በአላህ ችሎታ ልጁ ይወጣል እንጂ sperm ኡ ነው አሳሱ። ይህን ለመስራት የሚችል ሰው የለም ለማለት ነው የፈለኩት። عن الحسن البصري الحسن البصري የተባለው ትልቁ የኡመት መሐመድ ዓለም ነው። ምን ይላል? يخرج الحي من الميت ويخرج الميت من الحي. يقول المؤمن يخرج من الكافر والكافر يخرج من المؤمن ይላል። ይህ ደግሞ ትክክል አነጋገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም የደገፉት አነጋገር ነው። ሙእሚን ከካፊር ይወጣል፣ ካፊር ከሙእሚን ይወጣል። نعم صدق الحسن البصري. من الذي صدقه؟ ይህ ነገር እውነት ነው ያለው ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። አንድ ቀን በቤታቸው አንድ ሴት መጣች። አንዲት ሴት በነቢያችን ሰለላሁ ዐለይሂ ወሰለም ቤት መጣችና ከዛ በኋላ በጣም ገረማቸው። አገባብዋ፣ ውበትዋ፣ አለባበስዋ፣ ጠባይዋ፣ አሰጋገድዋ ሁሉ ነገር አዩትና ደስ አላቸው። ነቢያችን ምን አሉ? ለዓኢሻ ጠየቋት። የዓኢሻ አሏት፣ ይህች ልጅ የማን ልጅ ነች አሉ። አይሻ ምን አለችው? እገሌ አታውቀውም ያ ካፊሩ በጣም በጣም ብዙ እስልምናን የሚጎዳ የነበረው ካፊር አታውቀውም? አውቀዋለሁ እንጂ የሱ ልጅ እኮ ነች አለች አይሻ።
ነቢያችን በጣም በማስደነቅ ምን አሉ? ሱብሃንአላህ ሱብሃንአላህ يخرج الحي من الميت አሉ። ከሞተ ነገር حي የሆነው ያወጣል። ምን ማለት ነው? ይህች ልጅ ከካፊሩ መይት የሆነው ይህን አወጣ አላህ አሉ ነቢያችን ሰለም። نعم ألا تسمعون يا إخوة አቡ ጀህል የማያውቅ ሰው አለ? والله አቡ ጀህል የማያውቅ ሰው ካለ እስላም አይደለም። አቡ ጀህል فرعون هذه الأمة የኡመት ሙሐመድ ፊርዖን የሚባለው ታውቃላችሁ? ማን ነው ከጀርባው የወጣው? ዕክሪማ ኢብን አቢ ጀህል የሚባለው ወጣ። ማን ነው ዕክሪማ ታውቃላችሁ? ስንት አገሮች በጦርነት መሪ ሆኖ ስንት የካፍር አገሮች የከፈተና ነፃ ያወጣ ትልቁ የጦርነት መሪ ነበር በእስልምና። የማን ነው? የአቡ ጀህል ልጅ ነው። نعم طيب وهل بلغكم عن الوليد ابن المغيرة የሚባለው ትልቁ በመካ የነበረው ሀብታሙ ሚሊዮነሩ? ስለዚህ አላህ በቁርአን ብዙ ጊዜ ነው ስለሱ ያወረደው። እና ምን አለ አላህ Subhanahu Wa Ta'ala ስለ አልወሊድ ኢብን አልሙጊራ? هو كان كافرا إنه فكر وقدر فقتل كيف قدر ثم قتل كيف قدر ثم نظر ثم عبس وبصر ثم أدبر واستكبر فقال إن هذا إلا سحر يؤثر إن هذا إلا قول البشر። እና ይህ ቁርአን እኮ የሳሒሮች ንግግር እኮ ነው። ሙሐመድ እኮ ያኔ አባቱ ሳሕር ነበር ወይም ደግሞ አንድ ጠንቋይ ነበር፣ ከሱ የወረሰው እኮ عليها 19 አለው። እና ይህን ጀሃነም የጠበቀችው ነው አለ። ይህ ካፍር የሆነው ትልቁ ካፍር የነቢያችን ጠላት የነበረው ማን ተወለደ ከሱ? ሱብሃንአላህ خالد ابن الوليد سيف الله وسيف رسوله سيف الله المسلول የሚሉት ትልቁ የጦር መሪ خالد ብን الوليد ከሱ ጀርባ ወጣ ማለት ነው። إذن يخرج الحي من الميت ከሞተ ከበሰበሰ ካፍር አንድ ሙስሊም ያስወጣል። طيب خرج منه خالد بن الوليد. وهذا الرجل الثالث عقبة ابن أبي معيط የሚባለው ይህ ደግሞ የባሰ ካፍርና لعنة الله عليه لأنه ካፍር ነው የሞተው። እና ይህ ነገር ታውቃላችሁ፣ ዑቅባ ነቢያችን ሰለም በካዕባ ስር ሆነው በስጁድ ወድቀው سبحان ربي الأعلى سبحان ربي الأعلى እያሉ እሱ መጥቶ የበግ እንትን ፈርስና የበግ ቆሻሻ ደም ፈርስ ምናምን በአንድ ኪስ አድርጎ በጀርባቸው ያፈሰሰው መልዑን የሆነው ዑቅባ ብን አቢ ሙዔጥ፣ በል አንድ ጊዜ ለነቢያችን በፊታቸው ላይ ቱፍ ብሎ أنا كافر بما جئت به፣ አንተ ያመጣኸው ቁርአንና ዲን እኔ ካፍር እኮ ነኝ ያለ ሰው እና ለነቢያችን የደምና የቆሻሻ ነገር በጀርባቸው ያፈሰሰ ምን ትላላችሁ እናንተ? ወላሂ ሰውነት ያንፈጠፍጣል ያንቀጠቅጣል ይሄ ነገር ስትሰማ። ማን ነው የወጣች ከሱ ታውቃላችሁ? ኡሙ ኩልሱም ቢንት ዑቅባ ኢብን አቢ ሙዔጥ የምትባለው ትልቋ ሰሐቢያ ብዙ ተአምር ያሳየች ሰሐቢያ ነው የወጣችው ከሱ። نعم በል አላህ Subhanahu Wa Ta'ala በዚህ ሴት ስም አንድ ሱራ ወረደ። ያኒ በሱ እንትን አማካይነት ማለት ነው። ሱረት ሙምተሐና አው ሱረት ሙምተሒና የምትባለው ሱራ በዚህች ስታርግ አባቷ ዑቅባ ነው። እስላም ሆኛለሁ ብትል በቃ ዝም አለችና ለብዙ ጊዜ ኢማኗን ደብቃ ዝም አለች። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሂጅራ ሄዱ። እዚህ ላይ ያኒ ضاقت عليها الارض بما رحبت መሬቷ ጠበብ አለቻት። በቃ እንዴት እስከምን ጊዜ ነው አሁን እንግዲህ በዚህ በቃ ወደ መዲና ወደ ነቢያችን ሳልሄድ የምቀረው ምንድነው ብላ ሁሉ ጊዜ ራስዋን ስትበጠብጥና ስትቸገር አንድ ጊዜ የሆነ ይሁን ብላ ከመካ ብቻዋን በሌሊት እኮ ነው። ሱብሃንአላህ መስዋዕትነት እኮ ነው ይህ ነገር። እና የነቢያችን እንትን ለመከተልና እስልምናውን የእስልምናውን ፍቅር ሞት ቢመጣ ምን አለበት ብላ ሌሊት ተነስታ እና ለብዙ አመታት ኢማንዋ በልቧ ሸሽጋ የቆየችው በሌሊት ነው ተነስታ ወደ መካ ወደ መዲና ወደ ነቢያችን ሰለላሁ ዐለይሂ ወሰለም هاجرت من مكة إلى المدينة።
ምንም ነገር ሞትን ሳትፈራ፣ ያለው እንስሳ ያለው ጠላት ሳትፈራ በሌሊት ሄደችና አንድ ሙእሚን አገኛትና በሰላም ወደ መዲና አደረሳት ማለት ነው። መዲና ሄዳ ነቢያችን ሰለላሁ ዐለይሂ ወሰለም ተቀበሏትና ብዙ አለቀሰች፣ እር ብላ አለቀሰች። በቃ ወላሂ እኔ ይህን ታሪክ ሳነብ በጣም እንትን ይለኛል ወላሂ። አለቀሰችና ምን አለች? ያ ረሱላላህ፣ ምክንያቱም እሷ መዲና ስትገባ ሁለት ወንድሞችዋ የወሊድ ዑቅባ ብን አቢ ሙዐይጥ ሁለት ወንድሞቿ እየሮጡ ወደ መዲና መጡና ልጃችን ስጠን እህታችን ስጠን ብለው ከነቢያችን ጋር ሲከራከሩ እሷ መጣችና አለቀሰች። ከዛ በኋላ ምን አለች? ያ ረሱላላህ፣ ለዚህ አመታት ያህል ኢማኔም በእንትኑ በልቤ ሸሽጌ እንደዚህ ስሰቃይ አሁን አላህ Subhanahu Wa Ta'ala ከመካ አንስቶ ከኩፍር ከጨለማ አንስቶ ወደ አንተ ሲያስመጣኝ እንዴት አሁን ትመልስልኛለህ? እባክህ ያ ረሱላላህ እኔ በቃ እሞታለሁ እንጂ ወደ ኩፍር አልመለስም ብላ ልክ እንደ ህፃን ነቢያችን ዘንድ ስታለቅስና ስትሰቃይ ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ አንድ ውል ነበራቸው እና ይህ ውል ምንድነው? ያኔ ያሰለመ ከመካ የመጣ ሊመልሱት፣ ከዛ በኋላ ያኔ የከፈረ ሰው ደግሞ ቁረይሾቹ እንዳይመልሱት የሚለው ውል ነበራቸው። ላኪን አላህ Subhanahu Wa Ta'ala ምን አደረገ ታውቃላችሁ? የዚህን ሴት ልቅሶና በጣም እርር ያለው እንትን ሲሰማ መጀመሪያ በነቢያችን ልብ አንድ ነገር አስቀመጠ። ምን አሉ ነቢያችን? ውላችን እኮ በወንዶች ነው እንጂ በሴቶች አይደለም ብለው መለሱ። ሁለተኛ አላህ Subhanahu Wa Ta'ala ሱራ ካምላ ወረደ። ምክንያቱም ለዚህ ሴት ሱራ ካምላ አወረደላት። ሱረቱል ሙምተሂና አው ሱረቱል ሙምተሐና የምትባለው አወረደ በዛ ጊዜ። يقول سبحانه وتعالى يا أيها الذين آمنوا إذا جاءكم المؤمنات مهاجرات فامتحنوهن الله أعلم بإيمانهن فإن علمتموهن مؤمنات فلا ترجعوهن إلى الكفار لا هن حل لهم ولا هم يحلون لهن። ይህችን አያ ለኡም ኩልሱም ቢንት ዑቅባ ብን አቢ ሙዐይጥ ወረደች ማለት ነው። ምንድነው የሚለው? ይህችን ሴትና እንደሷ የመሳሰሉ ሴቶች ኢማን ፈልገው እስልምና ፈልገው ሲመጡ እንዳትመልሷቸው ወደ ካፊሮች፣ በስ ተጠንቀቁ። ምክንያቱም ሁሉ እንደ ኡሙ ኩልሱም ላይሆን ይችላል። ምክንያቱም ወደ እስላም ገብቼ ብላ መጥታ ቁረይሾቹ የላኳት አንድ ጃሱስና አንዱ ሳኢዲ ልትሆን ትችላለች። Investigate የምታረገው የካፊሮቹን መልእክት ልትሆን ትችላለችና امتحنوهن ያኔ መርምሯቸው፣ ፈትኗቸው። ምን ብለው ነቢያችን መርምሯቸው ነበር። ያኔ እዚያ መጣሽ ለኢላህ ለአላህ ነው ወይስ አንዳንድ ፍለጋ ነው? ወላሂ በሊ ምናምን ብለው ይመረምሯት ነበር። ስለዚህ ትእዛዙ ምንድነው? يا أيها الذين آمنوا إذا جاءكم المؤمنات عند يعني أم كلثوم ማለት ነው مهاجرات فامتحنوهن الله يعلم بإيمانهن فإن علمتموهن مؤمنات فلا ترجعوهن إلى الكفار لا هن حل لهم ولا هم يحلون لهن ብለው አላህ Subhanahu Wa Ta'ala ልብዋ በጣም በጣም ቀዝቀዝ ያለ ውሃ እንደጠጣች ይህን አያወረደና ነቢያችን ሰለላሁ ዐለይሂ ወሰለም አንሰጥም ብለው መካ በመዲና አስቀመጧት ማለት ነው። እሺ ይህች ማነች? ኡም ኩልሱም ከማን ወጣች? ከዛ የበሰበሰው የሞተው ካፍር ዑቅባ ኢብን አቢ ሙዐይጥ የሚባለው ወጣች ማለት ነው። طيب هذه المرأة روت أحاديث صحيحة ብዙ የነቢያችን አሐዲስ በቡኻሪ በሙስሊም የሚገኘው አሐዲስ ነው ያወራች እሷ። طيب وتزوجت ደሞ ያገባችው ይገርማል። የሷ ልጅ እኮ ጠቅላላ በጀና የተበሸሩ ሰዎች ነው ያገቡዋት። ጠቅላላ እነዚህ አራት ጊዜ ያገባች ያኒ ኡም ኩልሱም አንዱ ሲሞት ሌላ እኮ ያኒ ዒዳዋ ብቻ ነበር የሚጠብቁት። አንዱ ባልዋ ይሞታል አይደለም? خلاص ዒዳዋ 4 ወር 10 ቀን ይጠብቁና ቀጥታ መጥቶ አንዱ ያገባት ነበር። ተዘወጀት أولا ዘይድ ብን ሓሪሳ حب النبي صلى الله عليه وسلم ነቢያችን በጣም የሚወዱት የነበሩ ሸሂድ ብለው የሰየሙት ነቢያችን በገዝወት መውታ የተገደለው ትልቁ ሰሓቢ ዘይድ ብን ሓሪሳ እሱን አገባች መጀመሪያ። ثم مات እሱ ሲሞት ደግሞ استشهد تزوجت رضي الله عنها الزبير ابن العوام تزوجت مرة ثالثة نعم الصحابي الجليل عبد الرحمن ابن عوف የነቢያችን የሰሓባ ሚሊዮኔር የነበረው ከነዛ 10 በጀና የተበሸሩ ደግሞ ዓብዱራህማን ብን ዑፍ ደግሞ አገባት ማለት ነው። فولدت له إبراهيم وحميدا عنها تزوجت عمرو بن العاص ትልቁ የግብጽ መሪ የነበረው ግብጽን የከፈተ አሁን መስር የምትባለው በሱ መሪነት የተከፈተችው ግብጽ ዓምር ብን الዓስ የተባለው ደግሞ አገባት ማለት ነው። እንደዚህ ከአራቱም በኋላ እሷ ራስዋ ከዚህ ዓለም በእስልምናና በኢማን ሞተች ማለት ነው። إن هذه الصحابية يا أخوة من أعظم نساء الأمة الإسلامية التي يجب على المسلمات ሴቶች የኡመት መሐመድ ሴቶች የእሷን ታሪክ አንብበው እሷን ቢከተሉ እንዴት ቆንጆ ነው። ከየት መጣች? ከመይት የወጣችው እሷ ነው። يا أخوة أحيانا አንተ تؤدب مثلا سبحان الله ይገርማል። የዚህ ዓለም እኮ ይገርማል። አንተ ዓለም ነህ፣ ሼኽ ነህ። ሚስትህ ደግሞ ማሻአላህ እንዴት የመሰለችው ጥሩ እስላም ነች። ልጆች የእናንተን ልጅ በጣም በአደብና በእስልምና ነው የምታሳድጉት አይደለም? ላኪን አኺረን የጥላዕ ሸቂይ ያኒ ማሻአላህ መጥፎ ሰው ይወጣል። ሰካራም ያኒ ካፍር፣ ዝሙት የሚያደርግ የሚሰርቅ ምናምን ከነዛ ዝቃጭ የሆነው ሰው ይወጣል። ከኔ ጋር አላችሁ? አባቱና እናቱ በጣም ጥሩ ሰዎች ናቸው፣ እስላም ናቸው፣ ዓሊሞች ናቸው፣ ሐፊዞች ናቸው። ላኪን ልጁ በጣም በጣም መጥፎ ይወጣል። እንደዚህ ይከሰታል አይደለም? እሺ፣ በአንጻሩስ ይከሰታል ወይ? አው በአንጻሩ ደግሞ አባትና እናት ግድ የላቸውም በእስልምና፣ እንዲያውም ሙምኪን አይሰግዱም። ቢሰግዱም በቃ እስከዛም ድረስ ልጁን ምንም ነገር አላስተማሩትም። ላኪን በአላህ ችሎታ ልጁ የጥላዕ ዳዕያ ኢለላህ ሼኽ ከቢር ይወጣል። አባቱና እናቱ ጃሂሎች ናቸው፣ ላኪን እሱ በጣም ከባድ ዓሊም ይወጣል። ይከሰታል? ይህ ነዓም ይገኛል፣ ሁለቱም ይገኛሉ። ስለዚህ ብዙ አንደነቅ። ወንድሞችና እህቶች ልጆች አሏችሁ አይደለም? ልጅ በደንብ ብትታገል ብትታገል ልጁ ወደ ግራ ብቻ ይሄዳል። خلاص ተው ይሂድ። ምክንያቱም አንተ ያለህን ወማ ዐለ ረሱል ኢላ አልበላግ አስተምረው፣ እምቢ ካለ ይሂድና ስቲን አልፍትን። ደግሞ አንጻሩ ደግሞ አለ አባትና እናት በጣም ችላ የሚሉ ሰዎች እያሉ ልጁ በጣም የታነጸ በእስላም ይወጣል። አይግረማችሁ ለማለት ነው የፈለግኩት። ሹፉ الዓለም ምን ይላል? ዓለሙ ምን ይላል? እናንተ ሱረት አልበቀራ ስንፈስር ታስታውሳላችሁ። ሰይድና ሙሳ ብን ዕምራን ነቢይ ናቸው። ማን ያሳደጋቸው? ያሳደጋቸው አባታቸውና እናታቸው ያሳደጋቸው። ተማም። እሺ፣ ሙሳ ሳሚሪ የሚባለው ማን ነው? ጅብሪል፣ የጅብሪል ምስጢር ብዙ ያውቅ ነበር እሱ። እንዲያውም በጅብሪል አማካይነት ነው ያደገ ይላሉ። እና በጅብሪል አማካይነት ያደገ ካፍር ሸቂ ወጣ ሙሳ ሳሚሪ። ያ ሰይድና ሙሳ ለ40 ቀን ከአላህ መገናኘት ብሎ ሲሄድ ያኔ በሬውንና ላሙን በወርቅ ምናምን ሰርቶ ይህ ነው ኢላሃችሁ ያለው ሙሳ ሳሚሪ። እና እሱ ከሙእሚን ሙእሚን ያሳደገው ነበር። እና ሙሳ ደግሞ ማን ነው ያሳደገው? ያሳደገው ፊርዖን ነው፣ ካፍር። ከካፍር ቤት ያደገ ነቢይ ይሆናል። ከጅብሪል ስር ያደገ ካፍር ይሆናል። አይደለም እንዴ? ይገርማል፣ ይገርማል። በል ዓለሙ ምን ይላል? አትገረሙ ይላል። የሁላችሁ ስሙ ከኔ ጋር። يقول نعم يقول إذا لم يكن عون من الله للفتى الله ያንተን ልጅ አላህ ካልረዳው የአላህ ተውፊቅ ከሌለው ይላል إذا لم يكن عون من الله للفتى فقد خاب من يرجو وخاب المؤمل። አንተም እሱም ተስፋ ትቆርጣላችሁ። ምክንያቱም የአላህ ተውፊቅ ከሌለ አንተ ብታሳድግም ብታሳድግም ብታስተምርም ያኔ አላህ ካልፈለገ ሸቂ ነው የሚሆነው ይላል። ፈሙሳ الذي رباه جبريل كافر وموسى الذي رباه فرعون مرسل።
فموسى الذي رباه جبريل كافر وموسى الذي رباه فرعون مرسل። ስለዚህ ብዙ አንጨናነቅ። ልጃችን አስተምረን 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 ያኔ ወደ ግራ ሲሄድ ወደ መጥፎ ሲሄድ ጓደኞቹ ወስደው ሲጃራና መጠጥ ዝሙት ምናምን ቢያስተምሩት እኛ የሚገባን ብቻ እናርግ ነው እምለው። نعم يا إخوة، هذه هي 9 آيات لا يستطيع أحد أن يفعلها። ላጠቃልለውና እስካሁን ድረስ 9 ተአምሮች አላህ የሰራቸው አሁን ላጠቃልላቸው ማለት ነው። ምንድናቸው እነሱ? يقول سبحانه وتعالى تولج نعم ከመጀመሪያ እንጀምር። قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء تعز من تشاء وتذل من تشاء ብለዋል። بيدك الخير ብሎ ዘጋው ይህ ነገር። እንደገና تولج الليل في النهار وتولج النهار في الليل نعم እንደዚህ ብሎ وتخرج الحي من الميت ብሎ 9 ተአምሮች በእነዚህ ሁለት አያ በእነዚህ ሁለት ቀን የተማርናቸው ሁለት የአላህ ቁርአን አያ 9 ተአምሮችና 9 ትላልቅ ሰው የማይችላቸው ነው የጠቀሰውና እናጠቃልላቸው። ምን ይላል? አወለን ኢታእ አልሙልክ ንግስነት የሚሰጠው እሱ ነው። ከየት እንወስደዋለን? تؤتي الملك من تشاء። ሁለተኛ ነዝዕ الملك ንግስነቱ መንጥቆ ደግሞ ወደ ሌላ ማሸጋገሩም የአላህ ነገር ነው። ከየት እንወስደዋለን? ወተንዚዑ الملك ممن تشاء። እነዚህ ሁለት ናቸው። طيب إعزاز الإنسان يعني አንድ ሰው ክብር ያለው የሚያደርገው በጣም ትልቅ መሪ የሚያደርገው ማን ነው? አላህ አይደለም? تعز من تشاء። ሶስተኛ ይቺ። طيب إذلال الإنسان ውርደተኛ የሚያደርገው ለሰው ልጅ አላህ ብቻ ነው። አላህ ከከበረህ አትዋረድም። አላህ ካዋረደህ ደግሞ የፈለገውን ክብር አታገኝምና ወቱዚሉ መን ተሻ። እነዚህ አራት ናቸው። طيب ከዛ በኋላ تخرج الحي ሐያት የሚሰጠው ከሞተ ሐይ የሚፈጥረው አላህ ነው። ከበሰበሰ ሰው ከሞተ ከካፍር ሐይ የሚያወጣው እሱ ነው። ከሙእሚን ደግሞ ካፍር የሚያስወጣ ወይም ከደረቀ ባቄላ ያኒ ፍሬያማ የሆነው እንትን የሚያወጣ ደግሞ እሱ ነው። ወቱኽሪጁ الميت من الحي። طيب ከዛ በኋላ ዘጠነኛ ያስቀመጣቸው ተአምሮችና እሱ ብቻ የሚያውቃቸው 9 ነገሮች አስቀምጠዋል ብለናል። አንዱ ኢታእ الملك ነው፣ ንግስነት የሚሰጠው እሱ ነው። ሁለተኛ ነዝዕ الملك ነው። ሶስተኛ ኢዕዛዝ ነው። ኢዕዛዝ يعني ክብር የሚሰጠውና እንትን እሱ ነው። تعز من تشاء። አራተኛ تذل من تشاء ውርደተኛ የሚያደርግህ እሱ ነው። አምስተኛ ኢላጅ الليل አንድ ሌሊት ወደ ቀን የሚያስገባ። ስድስተኛ ቀን ወደ ሌሊት የሚያስገባ። ሰባተኛ إخراج الحي من الميت የሞተ ሰው ወይም ከሞተ sperm ወይም ስንዴ ህይወት ያለው የሚያስወጣ። ስምንተኛ إخراج الميت من الحي ከሐይ ደግሞ መይት የሚያስወጣ። ዘጠነኛ ምን ይላል? ترزق من تشاء ለፈለገው ሰው አለምንም ሂሳብ ርዝቅ የሚሰጠው እሱ ነው። እነዚህ 9 ተአምሮች አላህ በእነዚህ ሲጠቅሳቸው ማንም ሰው ማንም አገር ማንም ፍጥረት የማይችላቸው ነገር ናቸው። ولذلك والله سبحانه وتعالى ما ذكرها لنا إلا لنفهمها ونعطي حق الله. ተፍሲሩ በሁለቱ አያ ይህን ይመስላል ኢንሻአላህ። እና በተማርነው በሰማነው እንድንጠቀም በጣም ተስፋ ያደረኩ። ትንሽ ይቀራል፣ አንድ አያ ትቀራለች ማለት ነው። ላ يتخذ المؤمنون الكافرين የሚለው ከእረፍት በኋላ ውሃና ቡና ትንሽ ጎረራችን ረጠብ ስናደርገው ተመልሼ አያቶችን እንትን እጨምራለሁና እጨርሳለሁ።